በዘንድሮ የውድድር ዘመን ቢጫ ካርዶች በርከት ብለው የመታየታቸው ሚስጥር ምንድን ነው? በርካታ ክለቦች ቢጫ ካርድ እያዩ ነው የሚገኙት። በዚህም ደግሞ አሁን ግንባር ቀደም ተጠቃሽ እየሆነ የሚገኘው ቼልሲ አንዱ ነው። ቼልሲ በማውሪዚዮ ፖቸቲኖ ስር የሰበራቸው ብዙ ሪከርዶች የሉ ይሆናል። ነገር ግን ደግሞ ሮብ ምሽት ምናልባትም ከብራይተን ጋር በሚያደርገው ጨዋታ ላይ የምን ጊዜውን የፕሪሚየር ሊግ ሪከርድ ሊሰብር ይችላል። ሰላም የቲኤስ ስፖርት ቤተሰቦች፣ እንደምናችሁልኝ። ቲኤስ ስፖርት ዛሬ ደግሞ በቢጫ ካርዶች ላይ የተመለከተ ለየት ባለ መረጃ ላይ እንድንነጋገር፣ ለየት ባለ የስፖርት ጉዳይ ላይ እንድንነጋገር ወደደና ስለ ቢጫ ካርዶች እስኪ በዘንድሮ የእንግሊዝ ፕሪሚየር ሊግ ላይ እየታዩ ካሉ ጉዳዮች አንጻር እንመልከተው። ይሄንን ቪዲዮ ከመመልከታችሁ በፊት subscribe ማድረጋችሁን እንዳትረሱ ዩቲዩብ ላይ። ከዛ ባለፈ እንዲሁ like እና share በማድረግ ቪዲዮቹ በርካታ ተመልካቾች ጋር እንዲደርሱና እንዲመለከቷቸው፣ ቤተሰብነታችንም እንዲበዛ እኛንም አበረታቱን። እንግዲህ ዛሬ በማት ፉርኒስ በተጻፈው ኦፕታ ላይ ባገኘሁት መረጃ እስኪ አንዳንድ ነገር እንባባል። እንግዲህ በ2023 24 የውድድር ዘመን ቼልሲ ጥሩ የሚባል የውድድር ዘመንን አላሳለፈም። በተለይ ደግሞ ከፈጸማቸው ግዢዎች አንጻር ሊሆን ይችላል፣ ከተለያዩ ጉዳዮች አንጻር ክለቡ ካለመረጋጋቱ፣ በተለይ ደግሞ ከአዲስ ባለቤቶቹ ጋር የተላመደ የማይመስለው ቼልሲ በርካታ ተጫዋቾችን አምጥቶ ወደ ቡድኑ ቢቀላቅልም ግን ደግሞ አሁንም መዋቅር የጎደለው ሆኖ ነው የምንመለከተው። ከዛ ባለፈ ግን በስተመጨረሻ ነገሮች የማታ ማታ እያማሩ የመጡ ይመስላሉ። በተለይ ደግሞ በብራይተኑ ጨዋታ ምናልባት ያንን የበለጠ ተጠናክሮ ካየን ነው ይሄንን እንድንል የምንችለው። ቼልሲ የበለጠ ሲሰራ ግን ጥሩና የሚያምር ላይን የሚማርክ ጨዋታን የሚጫወት፣ የሚያጠቃ ቡድን መሆኑ፣ ከዛ ባለፈ talented በሆኑ ተጫዋቾች በመሞላቱ ምርጥ ብቃትን እንደሚያሳዩን በቀጣይ የውድድር ዘመን አይጠረጠርም። እንግዲህ በ2023 24 የውድድር ዘመን ግን በቢጫ ካርዶች ሪከርዶች እየመሩ ሊገኙ ከሚችሉ ክለቦች መሀል ምናልባት ቼልሲ ሊሆን ይችላል እየተባለ ነው የሚገኙ። ማን ያውቃል፣ የፕሪሚየር ሊጉን የቢጫ ካርድ ሪከርድ ይሰብር ይሆናል። ኒኮላ ጃክሰን ቅዳሜ ምሽት በሲቲ ግራውንድ ከኖቲንግሃም ፎረስት ጋር በነበረው ጨዋታ ላይ ቼልሲ ድል ሲያስመዘግብ ከልክ ያለፈ ደስታን ገለጸና እምብዛም ያልተለመደ ቢጫ ካርድ በክሪስ ካቫና ተመዘገበበት። አመቱን ሙሉ በእርግጥ ያሰበው ቦታ ላይ አልደረሰም። ወይም ይሄ ያሰበው ቦታ እንደ ባህር ወዲያኛው ጫፍ ለራቀው ቼልሲ ይሄ ደስታ ገደብ አልባ ቢሆን አያስፈርድም። ግን ደግሞ ሊወገድ የሚችል ቢጫ ካርድ መሆኑ የበለጠ ትዝብት ውስጥ ሊከተው ይችላል ኒኮላ ጃክሰንን። ጃክሰን በግንባሩ ገጭቶ ቼልሲን 3-2 ካደረገ በኋላ የቼልሲ ደጋፊዎችን ለማቀፍ ዘሎ ወደ ተሰበሰቡበት ቦታ ላይ በመግባቱ ነው እንግዲህ ክሪስ ካቫና ካርድ ሊመዙበት የቻሉት። ያ ጥንቃቄ አልባ ውሳኔ እንግዲህ ቼልሲን በአጠቃላይ 104 ካርዶች እንዲያስመዘግቡ አድርጎታል። ቢያንስ ይሄ ቪዲዮ እስከተሰራበት ሰዓት ድረስ እና 101ዱ ቢጫ ካርድ ሲሆኑ ሶስቱ ናቸው ቀይ ካርድ። እንግዲህ በአንድ የፕሪሚየር ሊግ ዘመን ለአንድ ቡድን ብዙ ካርዶችን በማስመዝገብ ቀደም ሲል በ2021 22 የውድድር ዘመን ነው ሊድስ ዩናይትድ ይሄንን ያስመዘገበው። ቼልሲ በ23 24 የውድድር ዘመን ግን 104 ካርዶችን ነው የተመዘገበበት። ሊድስ እንዳልኳችሁ 104 ካርዶችን እንዲሁ አስመዝግቦ ነበር በ2021 የውድድር ዘመን። ከዛ ባለፈ ወልቭስ እንዲሁ በ2023 ላይ ወይም በ2023 24 የውድድር ዘመን 102 ካርዶችን አስመዝግቧል። እንዲሁ 99ኙ ቢጫ ናቸው፣ ሶስቱ ቀይ ካርድ ናቸው። ሼፊልድ ዩናይትድ ነው ሌላኛው ወራጅ። እንዲሁ በዘንድሮ የውድድር ዘመን 98 ካርዶችን ሲያስመዘግብ በርካቶቹ yellow ካርዶች ናቸው። ከዛ ባለፈ እንዲሁ ደርቢ ካውንቲም እንዲሁ 97 ካርዶች ናቸው የተመዘገቡበት። ከዛ ባለፈ አራቱ ቀይ ካርድ ናቸው የደርቢ፣ ቀሪዎቹ ግን ቢጫ ናቸው በሙሉ። ሰንደርላንድ እንዲሁ በ2014 15 የውድድር ዘመን 96 ካርዶችን ነበረ ያስመዘገበው እና ይሄ እንደ ሪከርድ ተመዝግቦ ነበር። አሁን ግን እየጨመረ እየጨመረ የመምጣቱ ሚስጥር ምንድን ነው የሚለው ላይ ነው እንግዲህ የበለጠ እንድንነጋገር የወደድኩት። እንግዲህ ወልቭስን ካየነው በዘንድሮ የውድድር ዘመን መቶዎቹን መሻገሩን ተከትሎ ምናልባትም ወልቭስን በቀጣይ ከሚኖረው የሊቨርፑል ጨዋታ ላይ ቢጫ ካርድ የሚመዘገብ ከሆነ የበለጠ መቶዎቹን ተሻግሮም ሪከርድ ሊሰብር የሚችልበትም እድል ሊኖር ይችላል እንደ ክለብ ካየን።
እና ሊቨርፑልን ሲገጥም እንግዲህ የሊድስን የ2021 የውድድር ዘመን ሪከርድ ሊጋራ or ሊሰብር የሚችልበት እድል አለ። በ2023 24 99 ቢጫና ከዛ ባለፈ ሶስት ቀይ ካርድ አግኝቶ 102 ካርዶችን የተመለከተ ክለብ እንደመሆኑ፣ ሼፊልድ በዘንድሮ የውድድር ዘመንም እንዲሁ በፕሪሚየር ሊጉ 101 ጎሎች ተቆጥረውበት ከዛ ባልተናነሰ መልኩ ይሄ ቪዲዮ እስኪሰራ ድረስ እንግዲህ የሼፊልድም ቢሆን 98ቱ ቢጫ ካርድ፣ አምስት ደግሞ ቀይ ካርድን በማስመዝገብ ከበርንሌይ የሚያንሰው በሁለት ብቻ ሆኖ ተመዝግቦበታል እና በርንሌይ ሰባት ቀይ ካርድ ነው በዘንድሮ የውድድር ዘመን ያስመለከተው። ስለዚህ በርካታ ጥፋቶች እየተፈጸሙ ይገኛሉ። ምናልባት ፕሪሚየር ሊጉ አሁን የበለጠ አካላዊ ንክኪን፣ soft touch ኦችን የበለጠ ፈቅዶ ሊሆን ስለሚችል ነው የሚሉ ሀሳቦች ይነሳሉ። ነገር ግን ደግሞ እንደ አንድ መነሻ ምክንያትም ወይም እንደ አንድ መንስኤ ደግሞ የሚጠቀሰው ምንድን ነው? የጭማሪ ደቂቃዎች በዘንድሮ የውድድር ዘመን ላይ ከፍ ብለው ነው እየተመዘገቡ የምንገኘው። 5ና 6 ደቂቃ normal ሆነዋል አሁን ላይ እና እነዛም የራሳቸው ጫና አላቸው። በተለይ ደግሞ በመጨረሻ ደቂቃ ጨዋታ ላይ የበለጠ ትግል ይፈለጋል እና ያንን ትግል ከማሸነፍም አንጻር ወይም ውጤቶች እንዳይቀየሩ፣ ብዙ ጊዜ ግቦች የሚቆጠሩት በመጨረሻ ደቂቃዎች እየሆነ ስለሆነ የግዴታ ለመከላከል ሲባል አንዳንድ ጊዜ ሆን ተብለው ጥፋቶች ሊጠፉ ይችላሉ። ተጫዋቾች ሰዓት ከመግደል አንጻር ቢጫ ካርድን ለመመልከት ይችላሉ እና በርካታ የሕግ ጥሰቶች የሚፈጸሙት በነዛ ደቂቃ ከመሆኑም አንጻር ይሄ የደቂቃ ጭማሪው ገፋ ማለቱ ለዚህ አስተዋጽኦ አለው ይላሉ አንዳንድ እግር ኳስን በተለየ አተያይ የሚመለከቱ የእግር ኳስ ቤተሰቦች። የቼልሲ የፊት መስመር ተጫዋች የሆነው እንግዲህ ኒኮላ ጃክሰን 10 ካርዶችን ነው ለቼልሲ ያሰጠው። የሚገርመው ሁሉም ማስጠንቀቂያዎች መሆናቸው፣ ይልቁንስ በአስቂኝ ሁኔታ ከነዚያ ካርዶች ውስጥ አንዱ ብቻ ነው በጥፋት የተመዘገበበት። ነገር ግን ስድስቱ በተቃውሞ የተነሳ የተሰጡት ካርዶች ናቸው፣ ወይም ከጨዋታ ዳኞች ጋር በመጨቃጨቅ፣ ከዛ ባለፈ ደግሞ እንዲሁ ከጨዋታው ዳኛ ቀድሞ እውቅና ሳይሰጥ ወደ ሜዳ በመግባት፣ እንዲሁ ደግሞ አንደኛው ከተጋጣሚ ፍጹም ቅጣት ምት ማፈግፈግ ባለመቻሉ የተሰጠውን። እንዲሁ የኖቲንግሃሙ ቢጫ ካርድን ከተመለከትን ደጋፊዎች ጋር ዘሎ ሄዶ ያለ አግባብ የሆነ celebration ን በማከናወኑ የተነሳ የተሰጠው ቢጫ ካርድ ነው። ምንም እንኳን በዚህ season ለፕሪሚየር ሊግ ካርዶች በእጥፍ አሃዝ ላይ የደረሰው ጃክሰን ብቸኛው የቼልሲ ተጫዋች አይደለም። ሞይሴስ ካይሴዶም በዚህ በኩል ካየነው ያግዘዋል እና በክረምቱ ከብራይተን ከፈረመ በኋላ በክለቡ የመጀመሪያ ውድድር ዘመን ለብሉዝ ፉክክር 10 ቢጫዎችን ነው ማሰጠት የቻለው እና እሱም እንዲሁ እንደ ጃክሰን በርካታ ጥፋቶችን የሚፈጽም እና ከዛ ባለፈ በተቃራኒ አብዛኛው የእሱ በጥፋት የተሰጡት ካርዶች መሆናቸው ነው የተመዘገበው። ከ10ሩ ስድስቱ በጥፋት እንደተሰጠው ይታወቃል እና ይሄ አማካይ ቦታውን ለመቆጣጠር ስለከበደውም ሊሆን ይችላል የሚሉ ሀሳቦች ይነሱበታል። በእርግጥ እነዚህ ተጫዋቾች የምንጊዜም ባለ ሪከርድ ላይሆኑ ይችላሉ። ለምሳሌ በታሪክ እንኳን ካየነው እንደነ ኤታን ካፖ፣ እንደነ ማርክ ሂው፣ እንደነ ኦሊቨር ዴኮርት ያሉ ተጫዋቾች አሉ እና እነዚህ 15፣ 14 ያህል ካርዶችን ያስመዘገቡ ተጫዋቾች ናቸው። ለምሳሌ ካየን እንደነ ኤታን ካፖ አይነት ተጫዋች ለዋትፎርድ በሚጫወትበት ጊዜ በ2018-19 የውድድር ዘመን ማለት ነው 15 ካርዶችን ነው የተመለከተው እና 14ቱ ቢጫ ናቸው። አንድ ቀይ ካርድ ተመልክቷል። ማርክ ሂውን ካየነው ደግሞ እንዲሁ ማርክ ሂውስ ለሳውዝሃምፕተን በሚጫወትበት ሰዓት በ1998-99 የውድድር ዘመን 14 ካርዶችን ነው መመዝገብ የቻለው በስሙ፣ 14ቱም ቢጫ ናቸው። በእርግጥ ቀይ ካርድ አልተመለከተም። እንዲሁ ለኤቨርተን በ1998-99 የውድድር ዘመን ሲጫወት የነበረው እንዲሁ ኦሊቨር ዴኮርት እሱም ወደ 13 ቢጫ ካርድና አንድ ቀይ ካርድ ተመዝግቦበታል። እንደነ ሮቢ ሳቬጅ ያሉ ለሌስተር በሚጫወትበት ሰዓት 2001 2002 የውድድር ዘመን ላይ 14 ካርዶችን እሱም ተመልክቷል። 14ቱም ቢጫ ካርዶች ነበሩ። እንደነ ሼኩ ቲዮቴ፣ እንደነ ሊ ካተርሞል፣ ጆሴ ሆልባስ እና እነዚህ አይነት ተጫዋቾች የበለጠ ስማቸው ይጠቀሳል በቢጫ ካርድ። ከዛ ባለፈ በዘንድሮ የውድድር ዘመንም በፉልሃም ቤት ውስጥ እየተጫወተ የሚገኘው ዣኦ ፓሊናም ቢሆን በ2022 23 የውድድር ዘመን 14 ካርዶችን መመልከት ችሏል እና ምን ያህል ኃላፊነትን እየተሸከመ እንደሚገኝ መመልከት ይቻላል። በተለይ ፉልሃም ቤት አማካይ ስፍራው ላይ ብዙ ጊዜ ጥፋት ሊያጠፋ የሚችለው ተጫዋች እሱ እየሆነ እንደሆነ ተመልክተነዋል።
እና ይሄ ምናልባት እሱን ለማገዝ አብዛኛው ተጫዋች ቅርብ ለሱ ላይሆን ስለሚችል ሊሆን ይችላል። በዚህ ዝርዝር ውስጥ ለሁለተኛ ጊዜ የመታየት እድል ያለው አንድ ተጫዋች የፉልሃሙ ዣኦ ፓሊንሃ ነው ሊሆን የሚችለው። እናም አሁን ይሄ ፖርቹጋላዊ ተጫዋች 13 ካርዶችን መመልከት ችሏል እና 13ቱም ቢጫ ካርዶች ናቸው እና በዘንድሮ የውድድር ዘመን እንኳን ይህን ያህል ቢጫ የተመለከተ ተጫዋች ነው። በተለይ በማርኮ ሲልቫ ቡድን ውስጥ እየተጫወተ ከመገኘቱም አንጻር ይህንን ያህል በርካታ ካርዶችን ተመዝግቦበታል። ምናልባትም እሁድ ከሉተን ታውን ጋር በሚያደርገው ጨዋታ ላይ ተሰልፎ ቢጫ ካርድን የሚመለከት ከሆነ ይህንን ነገር ለመድገም የበለጠ ቅርብ ይሆን። ካለፈው የውድድር ዘመን አንስቶ ይሄ የፉልሃም ተጫዋች በ67 ጨዋታዎች ላይ 27 ቢጫ ካርዶች ነበሩ የተሰጡት። ከማንኛውም ተጫዋች በአምስት እንደሚበለጥ ነው stat ኡ እንደሚያሳየው። በእርግጥ ኔልሰን ሴሜዶ አለ። ኔልሰን ሴሜዶ 22 ማስጠንቀቂያ ነው የተሰጠው፣ ግን ደግሞ እሱ ቀይ ካርድም ማግኘት ችሏል። እና በተጫወቱት ደቂቃዎች ላይ እንኳን እስኪ ተመስርተን እናንሳ ብንል ከነጭማሪ ደቂቃዎች ጊዜ አንስቶ ፓሊንሃ በአማካይ በየ 233 ደቂቃው ማስጠንቀቂያ ይሰጠዋል። ያ ማለት በየአምስት ጨዋታው ወደ ሁለት ካርድ እንደማለት ነው። እና በዚህ የውድድር ዘመን በፕሪሚየር ሊግ ጭማሪ ሰዓት ከፍ ስላለ ይሄ ነገር የበለጠ ለካርድ አጋላጭነት ቅርብ ሆኗል ብለን ማንሳት ያስችላል እና ወይም ይሄንን ሀሳብ የበለጠ የሚያጠናክር ሆኖ ይገኛል። እንግዲህ ይህ season 1540 ቢጫ ካርዶች ናቸው የተመዘገቡበት እና ይሄም እንደ ሪከርድ ነው የታየው። ከማንኛውም የፕሪሚየር ሊግ season በ136 ካርዶች ብልጫ አለው። ካለፈው የውድድር ዘመን እንኳን ከተመለከትነው በ166 ብልጫ እንዳለው ነው የተመዘገቡ። ቀይ ካርዶች በ2023 24 56 ነበረ የተመዘገቡት። በ2002 2003 የውድድር ዘመን ከተመዘገበው 73 ያህል የፕሪሚየር ሊግ ሪከርዱ በ17 ያነሰ ቢሆንም ከባለፈው የውድድር ዘመን አንጻር ግን ካስተያየነው በ30 ያህል መጨመሩ ተስተውሏል። እና የበለጠ አሁን ላይ በፕሪሚየር ሊጉ ላይ እንደዚህ አይነት ነገሮች የመፈቀዳቸው ወይም ከላይ ያነሳናቸው ነጥቦች በመፈቀዳቸው የተነሳ ቡድኖች በርካታ ቢጫ ካርዶችን እየተመለከቱ ይገኛሉ። ለማንኛውም ዛሬ ስለ ቢጫ ካርዶች ይሄን ያህል አወራን፣ በተለይ ደግሞ በፕሪሚየር ሊጉ የዘንድሮ የውድድር ዘመን ላይ። በቀጣይ ደግሞ እንዲሁ በሌላ ሀሳብ እንመለሳለን። አንዳንድ ጊዜ ከጨዋታም ባለፈ እንደዚህ አይነት ነገሮችን መመልከት በራሱ ለየት ያሉ ሀሳቦችን እንድናነሳና ለየት ያለ አተያይን እንድንመለከት ያግዛልና ለ follow በማድረግ በቲክቶክ ላይ፣ ከዛ ባለፈ በዩቲዩብ ላይ subscribe በማድረግ፣ እንዲሁ like እና share ም ሳይረሳ ቪዲዮቹ በርካታ ሰዎች ጋር እንዲደርስ በማድረግና በማበረታታት ቤተሰብ እንሁን። መልካም ጊዜ ሁሉ ለእናንተ ይሁንልኝ። ይመቻችሁ።